HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን በያላችሁበት ክቡራትና ክቡራን፣ እንዴት ናችሁ ብለናል። HD ስፖርቶች በተወዳጁ ብስራት ኤፍኤም መተናል። የትናንቱን እንግዲህ አስደናቂውን የአርሰናል በሲቲ ላይ የወሰደውን የበላይነት እናነሳለን። ሲቲዎች እንግዲህ በተለምዶ አርሰናል ላይ ከቅርብ ጊዜ ዓመታት ወዲህ ጫና ነበር የሚፈጥሩት። ያለፉት ሶስት አራት ጨዋታዎች ግን ይህንን እየጠቆሙ አይደለም። አርቴታ እንግዲህ በትልቁ gap ኡን እንዴት እያጠበበ እንደመጣ በተጨባጭ አይተናል። በእርግጥ በትናንቱ ጨዋታ የሲቲ ተጫዋቾች ስህተት እጅግ የጎላ ነበር። የአርሰናል ተጫዋቾች ወጣቶቹን ጨምሮ ግን ስኬታቸው እጅግ አስደናቂ ነበር። ይህንን ጨዋታ በዝርዝር እናያለን። እንግዲህ ለአርሰናል በቀጣይ በካራባው ካፕ ላለው ጨዋታ እንዲሁም በዋንጫ ጉዞ ሊቨርፑልን እየተከተለ በመሆኑ ምን የሚሰጠው የስነ ልቦና የበላይነት አለ እናነሳለን። ዩናይትድ እንግዲህ ሰባተኛ የሜዳው ሽንፈቱን ትናንት አስተናግዷል። በክሪስታል ፓላስ 2-0 ተሸንፏል። 11 ሽንፈት በአጠቃላይ 24 ጨዋታ መሆኑ ነው። Almost እንግዲህ ግማሹን ሊሸነፍ የቀረበ መስሏል። ፓላስ ገልብጦታል። በደረጃም ወደ 13ኛ ወርዷል ዩናይትድ። አሳሳቢ ነው በነገራችን ላይ የዩናይትድ ነገር። ይህንንም ጨዋታ በተወሰነ መልኩ እንዳስሳለን። ቆይታችን እንግዲህ ዛሬ ሶስትዮሽ ነው። ከሲያትል ሁለቱም ባልደረቦቼን ጋብዛለሁ፣ ሁሴንና በአካልን። እኔ ደግሞ ከመሀል ዋሽንግተን ሆኜ ነው ወደ እናንተ በቀጥታ የምንደርሰው። ዩቲዩብ ላይ ያለን በነገራችን ላይ ክቡራትና ክቡራን ፕሮግራሙን like አድርጋችሁ ሀሳብ አስተያየት ሰጣችሁ እንድትጀምሩ እንጋብዛለን። ወዳጆች እንዴት ናችሁ ብያለሁ። ተገናኘን በድጋሚ።
ሰላም ሰላም፣ እንዴት ነው? ሁላችሁንም ሰላም ላለው በአካል ዴቭ።
አለን ሁሴኖ።
ሰላም ሁሴኖ፣ ዴቭ አለን አለን።
ተገናኝተናል። እንግዲህ እንደተለመደው እንግዲህ ከትናንቱ ትልቁ ጨዋታ ቀደም ብሎ የተደረገው ሁሴኖ በአንተ ልነሳና የዩናይትድ ጨዋታ ነው። እንደ መታደል ሆኖ እንዳለመታደል ሆኖ ልበለው ሁሴኖ፣ ሁሌ እሑድ እሑድ ስትመጣ አንተ ዩናይትድ ጨዋታ አለው አይደለ? እና አንዳንዴ ደግሞ
ቻምፒየንስ ሊግ ነው። ማንቸስተር ዩናይትድ ሐሙስ ስለሚጫወት እሑድ ነው የሚደርሰው። ያኛው ደግሞ ረቡዕ ስለሚጫወት
የዩሮፓ ሊግ።
ዛሬ ደግሞ አጋጣሚ ሁለቱም ተገናኘን እንጂ በቃ ሰኔና ምንድን ነው ሰኞና
ሰኞና ሰኔ።
አንተ ላይ ገጠመ።
ገጠመ።
ልክ ነው። እንግዲህ እናነሳለን ይህንን ጨዋታ እንዳልነው ከሰሞኑ የተወሰኑ ነቃ ነቃ ማለቶች ይታዩ ነበር። እየተበለጡም ቢሆን 1-0 የመውጣት ነገር ይታይ ነበር። ይሄ አነቃቅቷቸዋል ማለት ይቻላል በውጤት ረገድ of course። እና ሶስት አራት game ኦች ሳይሸነፍ በአቻ ከሜዳ ውጪ እየተባለ ቁጥሮች ሲነሱ ነበር። እንግዲህ ትናንትና ደግሞ እንደገና back to square one እንደሚሉት ፈረንጆቹ እንደገና ደግሞ ተመልሷል ወደኋላ ዩናይትድ። አስገራሚ ነበር ትናንቱ ሴኖ አይደል? አንዳንድ experiment ኦችም ነበሩት። ስቴዋ ቡካሬስት ላይ የሆነ ፍንጭ አዩ ኮቹ፣ ያንን በጎ ነገር እዚህ ላይ ደግሞ አለው ብለው እንግዲህ ሜኑ ላይ የሰሩት የ false nine ነገር አልተሳካ መስሏል። አልተሳካም። Of course ተቀይሮም ወጥቷል። እንግዲህ የመጀመሪያ ጥቂት ደቂቃዎች ላይ የሞከራት ነገር ካልሆነ በቀር ስኬታም አልሆነም። እንግዲህ የዩናይትድ ነገር አሁንም አሳሳቢ ነውና አንሳስ ይሄንን አስቀድመን።
አዎ ዴቭ፣ ይሄ ጨዋታ እንግዲህ የደረጃውን ፉክክርን በያዙ ሁለት ቡድኖች መካከል ነው። አንተ ቅድም እንዳልከው ማንቸስተር ዩናይትድ 29፣ ክሪስታል ፓላስ 27 ናቸው። ስለዚህ ማን ዩናይትድ ቢያንስ season ኡን እንኳን ቢያንስ ገብቷል፣ ቢያንስ season ኡን ከወገብ በላይ ለመጨረስ እንደዛ አይነት ጨዋታ ላይ ማሸነፍ አለበት። አንደኛ ሜዳው ላይ ነው፣ ሁለተኛ እነሱ አካባቢ ያለ ቡድን ነው። ስለዚህ እንደዚህ አይነቱን ጨዋታ ማሸነፍ አለበት። እንደዚህ አይነት ጨዋታ ካላሸነፈ ግን ከሚወርዱ team ኦች መንደር ውስጥ እዛው ሲልከሰከስ ነው የምታገኘው፣ አይቀርም። አሁን እዛው የምልህ እንደዚህ አይነት ጨዋታዎች ካላሸነፍ እዛው አካባቢ ሲተረማመስ ነው የምታገኘው። እና በዚህ ላይ ደግሞ አስበው ቀጣዩ ጨዋታ ደግሞ ከቶተንሃም ነው። ተመሳሳይ scenario ነው። ቶተንሃም 27፣ ማንቸስተር ዩናይትድ 29 ነው። በዚህ ላይ ደግሞ away match ላይ ነው። 14 እና 13ኛ ደረጃ ነው ያሉት ዴቭ። በሚቀጥለውም ቶተንሃም ላይ ተመሳሳይ ነገር ሲገባ ወደ ታች እየወረደ ይመጣል። አየህ፣ እና ይሄ ጨዋታ ከባድ ጨዋታ ነው። ወደ ወራጅ ቀጠና እንዳይገባ ለ team ኡ ወደ ወገብ እንዲንደረደር ጥሩ መነሻው ነው የሚሆን የነበረበት። ግን approach ኡን ስትመለከት ይህንን ይመስላል ስትል no ነው የምትል። አሁን አንድ ቡድንን ጨዋታ ያሸንፋል አያሸንፍም ብለህ ለመገመት ቢያንስ lineup ኡን ትመለከታል አይደለም? ለምሳሌ ዛሬ አርሰናልን ትላንትና ራያ ይገባል አይገባም ስትሉ ነበር። እንደውም ራያ ካልገባ እድሉ ጠባብ ነው። ዳዊት ነው መሰለኝ።
ያስቸግራል። ስለዚህ ዝም ብለህ አሁን እነዛን ሁለት ኳሶች ስታይ ራሱ አሁን ራያ በቅጽበት ወድቆ ያዳናቸውን ኳሶች ምን ያህል ወሳኝ እንደሆነ
ይሄንን ያልክበት መነሻ ምንድን ነው? Lineup ኡን መነሻ ገብቷል። ለውጤቱ lineup ወሳኝ መሆኑን ስለሚያሳይህ ነው። እና አስበው፣ ማንቸስተር ዩናይትድ ራሽፎርድን ለሌላ ቡድን ሰጠ። ዛሬ ደግሞ ሁለቱን አጥቂዎች ማለት ሆይሉንድና ዘርክሲን bench አደረገ። እና አሁን ሜኑ or ብሩኖ፣ እንግዲህ ፕሪሚየር ሊጉ ብሩኖ ይል ነበር 9:30 ላይ false nine ላይ የተሰለፈው ነው። ተግባር ላይ ደግሞ ሜኑ ይመስላል ያየ እና አሁን እኔ አይገባኝም፣ ይቅርታ አድርግልኝ የአሞሪም ሀሳብ። Of course ምልህ አሁን ለምሳሌ ሌኪፕ ምን አለ ይህን ጨዋታ ሲከፍት? Sans buteur et sans idée አለ። ምን ማለት ነው? Without striker and without idea ማለት ነው። አግቢ የለህም፣ idea የለውም team ኡ፣ አግቢም የለውም idea ም የለውም አለ። ሁለቱንም ያጣ team ነው አለ። እና organic የሆነ አጥቂዎች እያሉ organic ያልሆነን ተጫዋች አምጥተህ ስታሰልፍ ምን ምን ተማምነህ ነው ትላለህ አይደለም? እና ይሄ አሰልጣኝ ይሄን ጨዋታ የወሰደው በምን አይነት መልኩ ነው? እንደ training ነው የወሰደው? የፕሪሚየር ሊግ ጨዋታ መሆኑ ረስቶታል? የምሬ ነው እንድጠይቀው ያደርጋል። እና እንደውም ሬቤካ ምን ስትል ሰማሁ? ሳይንቲስት ሆኗል ስትል ነበረ ሰውየውን ቅድም እንትን ስትል። እና of course አሁን ሀሳብን ሳቀርብ ብዙዎች ላይስማሙ ይችላሉ። አሞሪም በልጬው ወይም እንትን ብላ አይደለም፣ ግን ይቀባጥራ እንደሚሉኝ ይገባኛል። ግን አሁን የምቀጥልን ሀሳብ ሳቀርብልህ ማለት ነው ዴቭ፣ ግን መናገር አለብኝ፣ ማቀውን ሀሳብ መግለጽ አለብኝ። እና ማንቸስተር ዩናይትድን ስትመለከተው እንደ ቡድን የሚንቀሳቀስ አይደለም። እንደ ቡድን ጊዜ የሚንቀሳቀስ ነው? No ነው መልሱ። Mobility የሚያበዛ ቡድን ነው ካልክ no ነው መልሱ። የተጫዋቾች የአእምሮ ግንኙነት ጥሩ ነው ስትል no ነው መልስህ አይደለም። ሶስቱም ጋር no, no, no ነው የምትለው። እና በ false nine ለመጫወት ቢያንስ ቢያንስ ነው የምልህ እነዚህ ሶስት መስፈርቶች team ውስጥ ያስፈልጉሃል false nine ለመጫወት። ለምሳሌ false nine የሚጫወቱትን ውሰድ፣ ባርሴሎናን ውሰደው ያኔ በሜሲ ጊዜ፣ አርሰናልን ውሰደው፣ ማንቸስተር ሲቲን ውሰደው፣ ሮማ የስፓሌቲን ሮማን ውሰደው፣ national team ጣሊያን national team ራሱ ስፓሌቲ ብዙ ጊዜ ያው የሚያደርግ እና ይሄ tactical maneuver ኡ 9 ቁጥር ሙሉ 9 ቁጥር false nine ኡ ለሌላ ተጫዋቾች space እንዲከፍት ማድረግ እና ለማግባት ነው። እንደ team ነው የምትንቀሳቀሰው። ይሄ ማለት እንግዲህ በአእምሮ ግንኙነትህ ዴቭ level ኡ የአእምሮ ግንኙነትህ ይሄ ከፍ ማለት አለበት። ገብቶሃል? ይሄ እና ስለዚህ አሁን አሞሪም ከምን መነሻ ነው ይሄንን ልጅ ያሰለፉ ስትል አንደኛ በመጀመሪያው በሁለቱ ተጫዋቾች በሁለቱ አጥቂዎች ላይ ሞራል ላይ መራመድ ነው።
ይሄ በቃ እምነት የላቸውም ነው ባጭሩ፣ ስለማያምኗቸው ነው ነው የምትለው።
የመጀመሪያው አዎ፣ የመጀመሪያው ይሄ ነው። እና አሁን እንግዲህ ሜኑ ያለፈው ጎል ስላገባ ነው ያመጣው ብለን እንድጠይቅም ያደርጋል። ሌላው በእኔ ግን እይታ ሜኑ በእኔ እይታ በድንገት ብቅ ያለ ልጅ ነበር ያለፈው ዓመት፣ wow ተባለ። እድገቱን ግን ስመለከተው እኔ እንደ wow እንዳልኩት ፍጥነት እየሄደልኝ አይደለም ለኔ። አሁን ስመለከተው እንደውም ታዘባችሁ ከሆነ አላውቅም፣ ሰውነቱ ወፍሯል፣ ትንሽ ጨምሯል። አይታችሁ ላይ ታጠቃለች መሰለኝ።
ሞላ ብሏል።
አዎ።
ምግብ ማለት ነው በፈረንሳይ።
ምግብ ላይ አይ ለጋ ልጆች manger ነው የምንለው፣ ያው ቁፋ ማለት ነው።
የጣሊያን ቃል የጣሊያን ቃል ነው መሰለኝ ያ manger፣ እኔ እንጃ ነው ወይስ እሺ።
ወደ ኦንዤ ሄዳል ብለህ ነው?
አዎ፣ ወደ ኦንዤ ሄደ manger። እሺ።
እና ሰውነቱ ካለፈው ሰው ይጨምሯል፣ አያበታለሁ ሰውነት። እና ሰውነትህ ደግሞ ሲጨምር ዴቭ እንቅስቃሴ slow ይሆናል። እንቅስቃሴ slow
ያ ድሮም ፈጣን አይደለም። በዚህ ላይ ደግሞ ልጁ ፈጣን አይደለም።
ፈጣን ውሳኔ ለመውሰድ ይቸገራል። ስለዚህ ብዙ ጊዜ አይቶ ከሆነ Touch ይወዳል። ይሄ አጭር pass ኦች፣ ይሄ አስፋልት ላይ ጨዋታዎች አሉ አይደለም? እንደዚህ አይነት ጨዋታዎችን ሲያደርግ ነው የምትመለከተው። እና ይሄ ደግሞ የማንቸስተር ዩናይትድ የማጥቃት mobility ው ላይ ተጽዕኖ ያደርጋል። ዴቭ፣ ፈጣን እንዳይሆን፣ accelerate እንዳያደርግ ያደርገዋል። እንቅስቃሴው ቶሎ ቶሎ ፈጥኖ ፈጥኖ እንዳይሄድ ያደርገዋል። እና ይሄ ልጅ ለዚህ ብቁ ነው ብለህ ስታመጣልኝ እኔ no ነው ምለው፣ no ነው ምለው። እና ሌላው ቅድም እንግዲህ ያልኩ በ false nine ለመጫወት የተጫዋቾች አእምሮ connection በጣም high መሆን አለበት፣ ከፍ ማለት አለበት። ማለት በ telepathic relation ያስፈልጓል። ዝም ብሎ በአእምሮ መገናኘት አለ አይደለም፣ ከ training ብዛት የሚመጣ። ያንን ለማምጣት የ team ኡ የ fitness level ከፍ ማለት አለበት። Confidence ሲኖርህ ነው፣ ገብቶሃል፣ አእምሮ ላይ በአእምሮ የምትገናኘው በአብዛኛው። Of course ከ repetition፣ ከ training ያው ልምምድ ሲደጋገም ሲደጋግም ያም ይመጣል። ግን fitness ወሳኝነት አለው እና ይህንን እንዴት አያውም ነው። Fitness ኡ ራሱም ሲናገር ነበር፣ የ fitness ችግር አለበት team ነው ሲል ሰማዋለሁ። Of course የእሱ fitness team አይደለም፣ የእሱ ችግር አይደለም። የዛን ሰውዬ fitness ይዘው ነው የሚመጡት። ግን አንተ የሳምንት training እንኳን የለኝም እያልክ በየጊዜው ለምንድን ነው የምትፈላሰፈው? በየጨዋታው 90 ደቂቃ ላይ ለምን ትፈላሰፋለህ? እንደዛ የምትል ከሆነ። እና ለምሳሌ ቅድም የነገርኩህ እነዚህ ሁለት አጥቂዎች ሞራላቸው ላይ ተረማምደዋል ብያለሁ። ራሽፎርድ ላይም የሰራው ስህተት ትልቅ ስህተት ነው። ከበረኛ አሰልጣኝ ለበረኛ አሰልጣኝ ቅድሚያ ይሰጣሉ ብሎ በ press conference መናገር ተገቢ አይደለም።
Bold ነው በዛ።
እኔ እኮ ከልምድ እኮ ተጫዋቾች እኮ በተለይ senior ተጫዋቾች ለአሰልጣኞች አይመቹም። ሁል ጊዜ የታወቀ ነው። Senior ተጫዋቾች፣ በ team ውስጥ ብዙ ዓመት የተጫወቱ ተጫዋቾች ብዙ ጊዜ እኔ አውቃለሁ፣ እኔ ድምፅ አለኝ፣ እኔ say አለኝ የሚል አመለካከት ስላላቸው በስነ ልቦና በኩል ራሳቸውን ከፍ ego ነገር አለባቸው ብዙ ጊዜ። እና ስለዚህ አሁን አሰልጣኞቹ ላይ ተጽዕኖ ማድረግ ይፈልጋሉ። ማሳመፅ፣ ተጫዋቾችም ያከብሯቸዋል። መልበሻ ቤት ገብተዋል። ይሄ ችግሩ እንዳለ ስለሚያውቁ ስለሚታወቅ አሁን አንዳንድ አሰልጣኞች ለምሳሌ አሌክሲስ ሳንቼዝን አስታውሶ አርሰናል እየነበረ የመጨረሻው ዓመት ላይ አስቸጋሪ ሆኖ ነበር። እወጣለሁ ምናምን፣ ያው top አረገው ቬንገር፣ እወጣለሁ አልወጣም ቬንገርን ሲያስቸግረው ነበር። ቬንገር ግን ያንን በ office ነበረ በተቻለው መጠን እንትን ሲሉት መፍትሄ ሊሰጡ ሲሞክሩ የነበሩ።
መፍትሄ ይሰጡ የነበረው።
አሌክሳንደር ሶንግን ውሰደው፣ ያ ካሜሩና ልጅ የባርሴሎና
ካልወጣው ብሎ
የባርሴሎና እንትን ጥያቄ ሲመጣል ካልወጣው ብሎ training ሁሉ ማቆም አለመምጣት ሁሉ ደርሶ ነበር። ግን ይሄ ሁሉ ሚዲያው ላይ ይወራል እንጂ አደባባይ ላይ ወጥተው አሰልጣኞች እንደዚህ አያጋልጡም። ሽፋን መስጠት አለብን ሚዲያ ላይ ስትመጣ፣ ገብቷል። አንተ ትልቁን ተጫዋች እንደዚህ የምታወርደው ከሆነ ሌሎች ውስጥ በአንተ እንዴት እምነት ይኖራቸዋል?
I think የሰውየውም ወጣትነት plus ደግሞ ይሄ ተጫዋች ያለፉት አሰልጣኞች በሙሉ ችግር ተደርጎ፣ አራት አምስት አሰልጣኞች ችግር ተደርጎ ሲነሳም ስለነበረ እና እሱን በግልጽ ወጥተው አንድ ሁለት የመቃወማቸው ያመጣው መልስ የለም። መልስ አሁን አንተ በምትለው ደረጃ የጎላም ባይሆን ትችታቸው ጎሽ ደጋረጉ የሚል ነው የሰጣቸው መልስ። እንግዲህ public ኡ ገብቷል አይደለ?
ይህን ደግሞ ያውቀዋል፣ አሞሪም ያውቀዋል።
አዎ፣ ያን ተከትለህ ደግሞ እንግዲህ ያው ትልቁን ደግሞ ታምቦጫርቀዋለህ። ምን ችግር አለ? ይሄ ነው
እሳቱ ላይ ቤንዚን መጨመር ማለት ነው። አዎ፣ እና አሰልጣኝ ደግሞ የመጀመሪያው እንትን ተጫዋቹን አጋልጧል ማለት የቡድን ፍቅር የሚጀምረው እኮ ከአሰልጣኙ አነጋገር ነው ዴቭ፣ ከአሰልጣኙ አነጋገር ነው። አሰልጣኙ እኮ ሀቨርትስ እኮ ጎል ስቶ ትልቅ ተጫዋች ነው የሚለው ኦዴጋርድ ሲጠየቅ አጠገቡ፣ ገብቶሃል። ወይ ደግሞ አሰልጣኙ ትልቅ ተጫዋች ነው ሀቨርትስ ለእኔ ነው የሚለው። ምክንያቱም የተጫዋቹን ስነ ልቦና ማዘጋጀት አለ። የእሱ ብቻ አይደለም፣ ከሱ ጀርባ ያሉ ተጫዋቾችም በዚህ በሁለቱ መካከል ባለው ቃለ ምልልስ ሌሎችንም touch ታደርጋለህ። ገብቶሃል። አሁን እነዚህ ሁለት አጥቂዎች ራሳቸው ምን ይሰማቸዋል? ራሽፎርድን እንደዛ ያለ ሰው እነዚህ ሁለት አጥቂዎች ምንድን፣ በዚህ ላይ ደግሞ አዲሶች ናቸው። Almost እነዚህ ልጆች እኮ አዲሶች ናቸው እና ምንድን ነው ለ team ኡ ለወደፊቱ ከፍ ያለ ነው፣ ከባድ ነው የወደፊት።
የሚሰጠው አጭር ነገር ምለው I think ይሄ ያነሳው ትልቁ ነጥብ ነው። በቃ የጨዋታውን በደንብ የሚገልጸው ነጥብ ይሄ ነው። ምክንያቱም ብዙ የተለየ ነገር ያየንበት ጨዋታ አይደለም። በአካል ወደ አንተ እመጣለሁ እና ከጨዋታው በፊት ሁሉም ያነሳው እነዚህ ሁለቱ አዲስ ፈራሚ ተጫዋቾች መተዋወቃቸው ነው። በጎ ነገር እንደው የ game ኡን ማን ነው አጠቃላይ የኦልትራፎርድን መንፈስ የቀየረው ይሄ አዲሱ የመጣው ልጅ የግራ ተከላካይ ይሆናል ያሉት ዶርጉ የሚሉት እና ከዚህ ከአርሰናል ያስፈረሙት አይደን ሄቨን የሚሉት ልጅ ጉዳይ ነው ትልቁ ነገር። ያ ይሄም የ19 ዓመት ልጅ ነው። በቀጥታ ወደ ዋና ቡድን ይገባል። ይሄ በቃ ትልቁ ነገር ነው ልትለው ትችላለህ። በተረፈ ግን ያልተጠበቀ የመሰለኝም እኔ ለእኔ ምንድን ነው ከሰሞኑ ይሄ በየጨዋታው ያሳዩቸው የነበሩትን የሙከራ test ኦች ወይም ደግሞ ሙከራ የሚመስሉ የተጫዋቾች አቀያየርን አቁመው ነበር። አሁን stable ሆነናል፣ ዋናውን ቡድን ባለን አቅም ለማግኘት ጥረት እያደረግን ነው ሲሉ ሰምተናቸው ነበር ኮቹ። እና አሁን ግን እንዳልከው ምንም ጥርጥር የለም መነሻው የበቀደሙ የስቴዋ ቦካሬስት ድል ነው። ይሄ ተጫዋች እዛ ጨዋታ ላይ አንድ ጎል አስቆጠረ፣ አንድ assist አደረገ። ከዛ ውጪ ዝም ብለንም ወደኋላ ሄደን አንዳንድ መረጃዎችን ስናነብ 10 ቁጥር ሆኖ ተጫውቷል። ታዳጊ ሆኖ false nine ተጫውቷል። በወጣትነቱ የሚል ነገሮች መጡ። አጥቂ ነበር የሚሉ ነገሮችን አሁን አሁን እያየን መጣን እና በቃ የሚመስለኝ ትቆምራለህ። አንድ የሆነ positive ነገር ካየህ ያ ነገር በቀጣይነት ወጥ ሆኖ እንዲመጣልህ የመሞከር የጉጉት ነገር ነው ውስጡ ያየሁት እኔ የሚመስለው። ግን ትልቁ ችግር እኚህ ሰው በ30 ደቂቃ እኮ ተጫዋች ቀይረው በ30 ደቂቃ ቀይረዋል። ትዝ ይልሃል ዜርዚን እንዴት በ20 በ25 ደቂቃ ቀይረው እንደገና እንዴት ከሜዳ እንዳስወጡት እናስታውሳለን። እና አልሰራም። ሳይሰራ ግን ያ የቀደመ መቅበጥበጣቸው ወይም ደግሞ ተጫዋች ለመቀየር የሚደረግ ጥረታቸው አልታየም። በትናንቱ ጨዋታ ፈጥነው ሊቀይሩት አልፈለጉም። 67 ደቂቃ እኮ ታግሱት ይሄን ሌላ ታዲያ ይሄ ማለት እንግዲህ ትልቅ ምንድን ነው የሙከራ ስህተት ብቻ ሳይሆን ሙከራህን አይተህ መሳሳት ሲገባ ደግሞ ቶሎ ልታረመው ለምን አልፈለክም ነው ወይስ በቃ እንደ ሰሞኑ ሁሉ game ኡ በሄደ ቁጥር እንደምንም ተፍጨርጭረን አንዷን ጎል እናገኝና እንወጣለን ምንም ጫና የሚድረስብን የሚል ይመስላል። እና ግን አልተሳካም። ቁማራቸውን በደንብ ነው የተበሉት ማለት ትችላለህ። አጥቂዎቻቸው ጥሩ አልነበሩም ይታያል። አጥቂም ስለሌለው team ኡ እንደውም እኔ የሜኖ አንድ step በ false nine ወደፊት ገፋ መባል የፈርናንዴዝን አጠቃላይ እንቅስቃሴ rhythm የቀየረው ይመስለኛል።
ገደለው እንጂ።
አዎ፣ አንደኛ ወደ ምንድነው በአማካኙ ወደ ግራ መስመር እንዲሆን ተገደበ። ፈርናንዴዝ አይተኸዋል። የማይመስሉ በሱና እንደውም በጋርናንቾ መካከል በቃ ኳሱን forward ከማድረግ ይልቅ even ጋርናንቾም ነካ ነካ ወደኋላ ኳሱን ወደኋላ በተደጋጋሚ ለሱ የማይመስሉ እንግዲህ ፈርናንዴዝም ወደፊት በጥልቀት የሚሄድ እድሉ ተገደበ። ሙሉ ሜዳ እያካለለ እድሎችን ለመፍጠር center ለማድረግ የሚያደርገው ጥረት ሁሉ ተገደበና አጠቃላይ እንግዲህ ዝም ብለህ test የምታደርጋቸው ነገሮች የቡድንህን rhythm እንዴት እንደሚያበላሹት በተጨባጭ ያየንበት ጨዋታ ይመስለኛል እና ስህተት ሰርተዋል፣ ስህተት ሰርተዋል፣ መቀበል አለባቸው ባይ ነኝ።
Yeah, plus ልመሰል አሁን አንተ 70ኛው ደቂቃ ላይ at least አንዱን ያስገባ፣ በቃ ሁለቱንም bench አደረገ። At least አንዱን ያስገባል ብለህ ትጠብቃለህ። ረፍት ላይ 70 ደቂቃ ላይ ጠብቅ ነበር፣ ግን 70 ደቂቃ ላይ ሁለቱም አጥቂዎቹን አንድ ላይ ያስገባው። ይሄ ደግሞ ለችግሩ መፍትሄ መፈለግ በቃ ያለኝ እድል እሱ ብቻ ነው የሚል ነው እና ይሄ ችግር ውጤት ከተለወጠ በኋላ መሮጥ ምንድን ነው ዋጋው? ገብቷል። አንተ ውጤቱ ከመለወጡ በፊት ነው እንጂ ማስተካከል ከውጤቱ በኋላ even ለምሳሌ ሜኑን አስወጣ፣ ናዝራዊን አስወጣ አይደለም?
ማዝራዊን አወጣው።
እና ሁለቱን አስወጣ። ቀጥሎ ማርቲኔዝ ያ አደጋ ሲፈጠር ኡጋርቴን አስገባ።
ያ አደጋው ደረሰ።
ማን ነው አስወጣ?
አስወጣው።
ኡጋርቴን አስወጣ። አሁን ኡጋርቴ ቢያንስ defense ዋን ትልቁ defense ተጫዋች ወጣ። ስለዚህ አሁን ኡጋርቴ የመጀመሪያው መጋረጃው ኡጋርቴ ነው ለ defense ኡ አይደለም። መሀል ላይ እዛ middle park ኡ ላይም እሱ ነው ብዙ cover የሚያደርግ ታጋይ ነው። ያለፈው ጊዜ ስለ quality ተናግሬያለሁ። እና እሱን ስታስወጣ ማንን እሱን ለምን ታስወጣዋለህ? ምክንያቱም ማርቲኔዝ ኮርቶብሃል እና ፊት ለፊት ያለው መጋረጃ ለምን ትቀንሰዋለህ? እና መሀል ላይ ክፍተቱ በርግድ አለ እኮ። ይሄ እኮ የሆነ የ tactical ስህተት።
በተለይ ለሁለተኛው በተለይ ለሁለተኛው ጎል መገኘት
ምን ሁለተኛው ጎል ነው እኮ ያ። እና በአካል አውራ፣ sorry።
እዚህ ላይ መደረስ
አይ እንደው የዩናይትድን ሁኔታ ስትመለከት ዴቭ፣ ይህ እንደ ቡድን አለመንቀሳቀሱን ባለፉት በተደጋጋሚ እኛም በፕሮግራማችን የምናነሳው ጉዳይ ነው። እንደው ግን እንደ ቡድን አለመንቀሳቀስ የሚለውን ሀሳብ ወይም ተጫዋቾች በግል በሚደረግ ጥረት ነው የሚለውን እና እንደ ቡድን organize ያልሆነ pressing ለመተግበር መሞከር በቃ ልክ እንደ suicide ነው የሚቆጠረው አይደል? ዴቭ? ልክ ለምሳሌ አሁን አማድን ትመለከተዋለህ። በቃ በደንብ ፕሬስ ሊያደርግ ብሩኖ ወጣ ብሎ ለመታገል ጥረት ሲደረግ ታያለህ። ግን ይሄ እንደ ቡድን ስላልሆነ እንቅስቃሴው፣ የዩናይትድ እንቅስቃሴ የሁለተኛውን ግብ መገኘት በዚህ መልኩ ልታነሳው ትችላለህ። ልክ አንዱ ወደፊት ጠጋ ብሎ ፕሬስ ለማድረግ በሚሞክርበት ሰዓት ያንን መስመር ከሳተ ከዛ በኋላ የተጋለጠ ነው የሚሆነው። ከኋላው ደግሞ እንዳነሳው ሁሴን የራሱ ደግሞ የቅያሬዎቹም ልክ ያልሆኑና የመጨረሻ የሚላቸውን አማራጮች ለመጠቀም የተደረገ ጥረት ነውና እንደ ቡድን ካልሆነ pressing ኡ በተናጥል ይሆናል። ከዛ ያ ተናጥል ደግሞ ትተህ በምትሄደው space ተጋጣሚ ቡድን ያጠቃል እና space ኦች ይገኛሉ ማለት ነው። ተጋጣሚ ቡድን በደንብ space ያገኛል። ሁለተኛው ኳስ እንዲቆጠር የሆነበት አንደኛው ምክንያት ይሄኛው ይመስላልና እንደው ከጨዋታውም አስቀድሞ ስናነሳ ነበር ዴቭ፣ እና ፓላስ አሁን እኮ ከዩናይትድ ጋር ባደረጋቸው ያለፉት 12 ጨዋታዎች የትናንቱን ጨምሮ 50% ኡን አሸንፏል ማለት ነው።
ይሄ በደንብ እየቀናው ነው።
በቃ የዩናይትድ ቁጥር
እንደማይመስል አሰልጣኞች እኮ ተለዋውጦ ነው የሚገርመው እኮ፣ ማሊያው ነው ማለት ነው። አሰልጣኞች እየተለዋወጡ ነው የሚያሸንፉት።
በጣም በቃ ደካማ የሆነ መንገድ ነው። እኔ ግን እንደው ይሄ የኮቢ ሜኖን አሰልጣኙ የተናገረውን ከጨዋታ አስቀድሞ በነበረው ፕሮግራማችን ስናነሳ ነበር። እንደው በእንግሊዝ እንደ ትልቁ እንደ top player ነው የሚታየው የሚል ሀሳብን ሲሰጥ ነበርና እዛ ጨዋታ ላይ ጥሩ የነበረው ሜኖ ከማን ጋር ነው የተጫወተው የሚለውን ነገር ስታነሳ ዴቭ፣ ከሆይሉንድ ጀርባ ነው ሲጫወት የነበረውና ይሄ ፍጹም ፍጹም በቃ attacking midfielder ነው። ይሄኛው ደግሞ እሱ ራሱ በቃ target man ሆኖ የተለያየ እና ደግሞ ትልቅ ጨዋታ ላይ ነው ከፓላስ ጋር በሱ physical
ወይም የተለያየ ቦታ ያ የሮማኒያ ሊግ እኮ ዩኤፋ ማለት
ደካማ ቡድን ነው። በፉክክርም ያን ያክል ማንቸስተርን የሚፎካከር ቡድን እንዳልሆነ የተመለከትነው ነው እና በጣም ትልቅ ቁማር አሰልጣኙ የተበላበት ይመስለኛል። በተለይም በ false number 9 ሜኖን መሞከሩ ትልቅ ጉዳት ይመስለኛል። እንደውም እኔ አስቤ የነበረው በቃ አስተያየቱንም ተመልክተናል፣ ብዙም መነካካት ላይፈልግ ይችላል። ስለዚህ በ attacking midfielder ወይም ከሁለቱ 10 ቁጥሮች አንደኛው አድርጎ ይጠቀመዋል እና ግን ፊት መስመር ላይ አንድ አጥቂ ይኖራል የሚል ሀሳብ ነበር። ያው ሆይሉንድ ጥሩ ስለነበር፣ ባለፈውም በእንቅስቃሴ ረገድ ጥሩ መግባባት ስለነበር ከሜኖ ጋር ያንን ነገር ነበር የምትጠብቀው። ግን ያ ሳይሆን እንደ አዲስ ደግሞ ሌላ ሙከራ መሞከሩ እኔ አሰልጣኙ በቃ ራስን እንደ ማጥፋት ነው የምቆጥረውና ያው bold ነገሩ እንግዲህ እንዳነሳው የራሽፎርድ
እምልህ በአካል የሆነ ክፍተት ትሰጠዋለህ ማለት አዲስ ነው፣ የእሱ ስብስብ አይደለም፣ በቅርብ ነው የመጣው ምናምን ብለህ እንደ ሽፋን ልበልህ እንደ excuse ልታቀርብለት ትችላለህ። ግን በዛ ውስጥ ግን ዴቭ፣ በዛ ውስጥ ግን የሚወስዳቸው የሚያደርጋቸው እንቅስቃሴዎች ደግሞ ጥያቄ እንድታነሳ ያደርግሃል። በዛ ውስጥ ነው የምልህ። አሁን ቅድም ያልናቸው አሁን የ tactical እንትኑ ልክ አይደለም። ኡጋርቴን አውጥቶ ምናምን ይሄንን ልጅ 9 ቁጥር false nine ቦታ ማጫወት ምናምን እንደዚህ ነገር እና የሆነ እኔ training ላይ ስራሱ አሁን ለምሳሌ ብዙ ጊዜ አሰልጣኞች training ላይ ያዩት guide አድርጓቸው እዚህ መጥተው ነው እንዲተገብሩ
የሚደረገው። በተለይ structure ኡን በተመለከተ በተለይ structure ላይ።
አዎ። እና ስለዚህ አሁን እዛ training ላይ ልጆቹ እውነት አርክተውታል። እዛ መጀመሪያ እኮ እዛ መርካት አለበት አይደለም? እዛ አርክቶ ሲያረኩት እኮ ነው እዚህ እርግጠኛ ሆኖ መጥቶ መተግበር ያለበት ይመስለኛል። እና ሁሌ ተመሳሳይ ነገር አለው ማንቸስተር ዩናይትድ ላለፉት ዓመታት ቴንሃግን በል ከዛ በፊትም ሁሌ የምናገራቸው ነገሮች አንደኛ በራሱ የሚተማመን team አይደለም። Team ኡ confidence የለውም እና የራሱ እርግጠኛ የሆነ ፕላን የለውም እና አንደኛ በ reaction ላይ base ያደረገ ነው። ሁለተኛ በተጫዋቾች በ spirit ይሄ ገብቷል። እድል ተጨምሮ እዛ ውስጥ አሸንፎ ይወጣል። ከዛ ሚዲያው ይጮሃል ሳምንቱን ሙሉ። ከዛ በቃ next ደግሞ ተመልሶ ያ ነገር ይመጣል እና ይሄ የግል በግል በእንትን ላይ የተመሰረተ ነገር ደግሞ እርግጠኛ አይደለም። እንደዚህ አይነት ጨዋታ ሲመጣ ያ ይጠፋል። አሁን ዛሬ ማን ነው ጥሩ የምትለው ብለህ የምትለው ብትል በቃ እኔ እንጀምራል። ማን ጋርናቾ መጀመሪያ አካባቢ ጥሩ ነበር። ሀማድ ትንሽ ይሞክራል፣ ግን በቃ ሀማድ እንደውም ብዙ ኳሶች ሲያበላሽ ነበር። የሚሰጣቸው ኳሶች ሁሉ ልክ አልነበሩ መጀመሪያ አካባቢ። እና እንደዚህ ቀን እግር ኳስ አንዳንዴ ከ mood ጋር እኮ ይሄዳል ዴቭ። በግል ተማምነህ የምትመጣ ከሆነ የልጁ mood ይወስነዋል። ሜዳ ላይ ገብቶ ለመጨፈርም ለመደበቅም ገብቷል። እና ስለዚህ አሁን ይሄ የቡድኑ tempo፣ rhythm ኡ ተመሳሳይነት፣ approach ኡ ተመሳሳይ እየሆነ አንተ በተቻለ መጠን እሱን adapt አድርገህ የሆነ የራስን ደግሞ ብትጨምርም አንተም ከተጫዋቾቹን ጋር ገብተዋል። የተጫዋቾቹን quality ን መነሻ አድርገህ አንተም የራስን እንቅስቃሴ መስራት አለ። ግትር ብለህ ያለፈው ሳምንት ስናገር ነበር። ተጫዋቾች ይለዋወጣሉ፣ system ኡ አይለዋወጥም። ስለዚህ ይሄ ደግሞ ግትር ስትል ደግሞ እግር ኳስ ግትር ካልከው ገደል ነው የምትገባው።
ብሎ አሸንፎ ወደ አውሮፓ መድረክ ለመግባት እና እስከ አጋማሽ ዩሮፓ ሊጉ ላይ
ሞከር ነው ዩሮፓ ሊጉም ዩሮፓ ሊጉ እና ኤፍኤ ካፑ ላይ።
ኤፍኤ ካፑ እና ዩሮፓ ሊግ ዋንጫ ግን አለ ወይ ነው ደጋፊው
ሲያምናል። ሊጉ ላይ ከባድ ነው፣ እሱ ስለሆነ በቃ ኤፍኤ ካፑ ላይ በምንም እንግዲህ ከባድ ነው የሚሆነው።
ከባድ ነው የሚሆነው ከባድ የሚሆን ነው የሚመስለኝ። እንሂድ ወደ ሌላኛው ጨዋታ። ካለንም ሰዓት አኳያ ወደ 30 ደቂቃ ገደማ ደርሰናል already። እዚህ ላይ ሁሴን ናንሳስ እንግዲህ ትልቁ ጨዋታ ላይ ብዙ ትኩረቶች ነበሩ። Of course አንዳንዶች ጋሪ ኔቭልን ጨምሮ አርሰናል ይህን ጨዋታ ሶስት እና ከዛ በላይ ጎል አግብቶ ማሸነፍ አለበት የሚል አስተያየት ትናንት ከጨዋታው በፊት ሳነብ ነበር።
ጫና ለመፍጠር።
ለጫና ነው እንጂ አዝኖ አይደለም ነው የምትለኝ።
ወሬኞች ናቸው ሁለቱ ናቸው እኮ እነዚያ ሁለት ገገሞች ያስቸገሩት። ምን
ደግሞ አንተም ብለህ ደግሞ ትከታተላቸዋለህ። በቃ ስለዚህ
ላኩልህ አይደለም ስለ ዢሩ፣ የዢሩን አያችሁ በአካል
በጣም ነው የሚያስፈራው።
ስሙን ይጠይቋል። እስኪ ኦሊቪያ ይለዋል እንዴ? ስቴት ስም ይጠራል እንዴ? ኦሊቪዬ የሚለውን እኮ እንደገና ደግሞ ዢሩ ሊያስተካክለው ዢሩ ይለዋል።
የቅባትም ስም ኦሊቪያ፣ የቅባትም ስም ነው ኦሊቪያ እኮ ሴኖ።
ታራገር የሚያውቀው በቅባት ስሙ ነው።
እኔ እኮ እንድናገር አትጋብዙኝ ነው የምለው እና ከተናገርኩ
ሞት እንደምንም
ለአርሰናል ይሄ statement win ነው አይደል? በጣም አዎ። በተለይ ሶስቱ ጎሎች በሲቲ ተጫዋቾች ችግር የተገኘበት መንገድ አስገራሚ ነው። ከሲቲ አትጠብቀውም፣ ግን ሲቲ ይታያል። Of course ከሰሞኑ ትንሽ ቀና ማለቱ፣ ቀድሞ ጎል አገኘ አርሰናል። ከዛ በኋላ ደግሞ ይሄ ቀድሞ ጎል ማግባቱ በራሱ ራሱ አርሰናል ላይ ጫና የፈጠረ መሰለ፣ የሆነ የማፈግፈግ ስሜት። እርግጠኛ ነኝ ያ ጎል ቀድሞ ባይገባ አጠቃላይ first half የጨዋታው momentum ራሱ ሌላ መልክ ይኖረዋል ብዬ እንዲሁ ግምት ወስድ ነበር። አንዳንዴ
በተለይ ሁለተኛውን ያገባ ነበር። ታዲያ እሱ ባይገባ ኖሮ ሀቨርትዝ ሁለተኛውን ያገባ ነበር።
የተሻለም ከዛም በላይ ነው የምልህ። አጠቃላይ የጨዋታው ሂደት ላይ ማፈግፈጉ ላይ ነው የምልህ አርሰናል እና ወዲያው እኮ react ያደረጉበት መንገድ አቻ ከገባባቸው በኋላ ጎል የተፈጠረበትን ከዛ በኋላ በዛው momentum ቀጥለው እንዴት የተሻለ በርካታ ይባላል ማለት በጨዋታ ሂደት ላይ ቀድሞ ጎል ማግባት አንዳንዴ ራሱም ይዞ የሚመጣው ጫና አለ። በተለይ ከፊት ለፊት ትልቅ team ካለና ግን ለሁሉም statement win ሆነ አይደል? ትልልቆቹ I mean ወጣቶቹ በጣም የጎሉበት፣ የአርሰናል የተለያዩ ተጫዋቾች ጎል ማግባት እንደሚችሉ አሁንም በድጋሚ የታየበት፣ ምናልባት እንግዲህ ከአጥቂዎች ጋር በተያያዘ የሚነሱ ጥያቄ በተወሰነ መልኩ መልስ ያገኛሉ አያገኙም፣ ይሄም ራሱ እንደ ጥያቄ የሚነሳበት የሆነ ይመስላል። እና ከሁሉም በላይ ደግሞ የሊቨርፑልን ትናንት ማሸነፍ ተከትሎ አርሰናል አሸነፈ አላሸነፈ ከዚህ በኋላ ሊቨርፑል በቃው የሚል ነገር ነበርና ሄደ ዋንጫውን ማንሳቱ አይቀርም የሚል ነገር ነበርና አሁንም ደግሞ እንግዲህ መጣን እያሉ ነው። ምናልባትም ከአርሰናል አንጻር ከኒውካስል የሚያደርገውም ካራባኦ ዋንጫ ጨዋታ ሌላ መልክ ሊኖረው እንደሚችል ሁሉ ፍንጭ የሰጠበት ይመስላል። እና አንሳው እስቲ ሁሴን።
በአካል እስቲ እኔ ብዙ አውርቻለሁ።
እንደው ዴቭ፣ ይሄ ጨዋታ የ statement ነው ስትል ነበረ እና እኔ አርቴታ ፔፕ ላይ በቃ በትክክል አሁን ያለበትን level በደንብ ያሳየው ይመስለኛል። በዛው መስመር ደግሞ ይሄ የፔፕ በሲቲ ቤት በአንድ ጨዋታ አይደለም፣ ከእንቅስቃሴ አንዳንዴ እኮ ሲቲ ሊሸነፍ ይችላል፣ ግን ብዙ ሞክሮ 20 25 ምናምን ሞክሮ 1-0ም ወይ አቻም ሊወጣ ይችላል። ግን ደግሞ እንደዚህ አይነት ሽንፈቶች ያው ብዙ አየን ዘንድሮ፣ በደንብ ነው በቃ የተመለከትነው። እንደውም ባለፉት ጥቂት ጨዋታዎች አንሰራራ እንጂ እና ደግሞ ውጤቶችንም ማግኘት ቻለ እንጂ ምን ያክል በቃ የዝቅታ ጉዞ ላይ እንዳለ የድንጋጤ እኮ ነው። በቃ ይሄ ገበያው ላይ ሄደው እኮ
በፍጹም የማትጠብቀው ነው።
አዎ፣ በቃ በፍጹም በፍጹም የምትጠብቀው አይደለም። እኔ ግምቴ እንደዚህ አልነበረም። ግን ምንድነው እንደዛ እንድገምት ያደረገኝ የነበረው እንቅስቃሴ እና አሁን መለስ ብዬ ሳይ ሲቲ በጣም ጥሩ ሆኖ አይደለም፣ ተጋጣሚዎቹ ነበሩ እንደ የበለጠ በቃ ሲቲን እንድል ያደረገኝ ብዬ መልሼ እንዳስብ ያደረገኝ እንቅስቃሴ ነበር ዴቭ። እና ትልቅ በአጠቃላይ ይሄኛው ነው ምለው። ያው ጨዋታው ላይ የተወሰነ ደግሞ ምን ምን ነገሮች ነበሩ፣ የትኞቹ ተጫዋቾችን መነሳት አለባቸው የሚለውን ጉዳይ ደግሞ ከሁሴን በኋላ ትልቁ ድል ነው ብዬ ነው ሄድበት።
Yeah፣ እኔ ዴቭ ያው ምልህ የራያ ጥርጣሬው መሰለፉ አላቅም። አንዳንድ ይሄ mind game ለመጫወት ይመስላል። ባይጠቀምበት ጥሩ ነው። በቃ ይሰለፋል። ጤነኛ ነው፣ አይተነዋል። Flexibility ው agility ው እንዳለ ነው። እንግዲህ በረኛ ዋና quality የምትመለከተው
ግን አሁን ይሄ mind game ይሆናል ሁሴ ነው። ግን እንደው ይስባትልም ብትልም እኔ ግራ ነው የሚገባኝ።
ስታየው ግን ልጁ እንዴት ነው?
አይ ነው፣ ምንም እኔ ጥርጣሬ አልነበረኝም። አሁን ይኸውልህ ሮድሪ ተጎድቶ ይደርሳል አይደርስም ብትል ተጽዕኖ በደንብ ይጎላብሃል። ሃላንድ ተጎድቶ ይደርሳል አይደርስም ብትል ተጽዕኖ ይጎላብሃል። ይሄኛው okay፣ አሁንም ተጠራጥሬ ያለው ለአርሰናል impact ኡ ትልቅ እንደሆነ አምኛለሁ። ግን እንደሚገባ ስኳይሮቭ ይታወቃል እኮ፣ ልክ እኮ ነው፣ ይገርመኛል ማለት ነው። ስለዚህ ይሄ እንዴት ነው mind game የሚሆነው? ለእኔ እኮ ነው ግራ
ተጋጣሚ ቡድን የሚኖረው ዝግጅት እኮ እንዲያረዝም ማድረግ እኮ ነው።
ተጋጣሚ ቡድን
በቃ ለምሳሌ
አሁን እግር ኳስ በሚሊሜትር ሆኗል እኮ፣ ገብቷል። እያንዳንዷን ነገር በ breakdown ነው ሁሉ የሚከታተሉ coach ኦች፣ ከ coach ኦቹ ጀርባ ያለው staff እያንዳንዷን አንድ ቴሌቪዥን ነው፣ በምንድን ነው፣ በታብል በምን እያንዳንዱን ነገር ይከታተሏታል። አዎ፣ እና ስለዚህ ገብተዋል። እቺ ነገር ጊዜያቸውን ማቃጠል፣ ይሄ በረኛን አሁን ይሄ በረኛ ባይገባ፣ ራያ ባይገባ ያኛው ነው የሚገባ የነበረው። ያኛው በረኛው ድክመቱ ምንድነው ተብሎ ሲጠና ሊውል ነው እንግዲህ ጊዜ ሊያቃጥል ነው። የሲቲ
የሲቲ የአሰልጣኝ ቡድን አባል በቃ
አዎ፣ staff ኡ እዛ ላይ እንግዲህ ጊዜውን ሲያቃጥል ይሄ game ነው።
Assignment መስጠት ነው፣
ተጨማሪ ስራ
ብቻ ይመስለኛል። እኔ እንደዚህ ሳስበው እንደዛ ይመስለኛል። ግን አንደኛ ሌላው ይሄ ማርሙሽ የሚሉት የኦመር ማርሙሽ የግብፃዊ ልጅ እሱን starting ውስጥ ማስገባቱን ያለፈው ጊዜ መጀመሪያ አሰለፈው፣ አሁን ትቶት ነበር።
ቼልሲ ላይ ገብቶ ነበር።
አሁን ደግሞ ዛሬ አሰለፍ። ግን የሆነ እንትን አለው ልጁ ግን
አለው፣ super quality አለው። ገና መውጣት የሚችል quality እንዳለው ታያለህ።
አዎ፣ በነገራችን ላይ የካናዳ ፓስፖርት ያለው ልጅ ነው። ቤተሰቦቹ የካናዳ ሰዎች ናቸው እና ግብፃዊና ካናዳዊ ሁለት ፓስፖርት ያለው ልጅ ነው እና ዋዲ ዳግላ የሳላዲን ነው።
ሳላዲን ነበረ።
እዛ ነው ያደገው። ገብቷል። እዛ ዋዲ ዳግላ አካዳሚ ውስጥ ያደገ ልጅ ነው። ስለዚህ ሳላዲን ጋር ምልህ ያው ልጅ ነው እሱ፣ ሳላዲን የተጫወተበት ክለብ ከዛ ነው እንግዲህ ቮልፍስቡርግ ሄዶ፣ ግን የሆነ quality ዎች በደንብ የመንቀልቀል ነገር ይታይበታል።
እውነተኛ የጎል quality ያለው ተጫዋች
አሁን as a team crisis ስላለ ነው እንጂ team ኡ ነቃ ያለ ጊዜ የዚህ ልጅ
ጎሎችም አብረው ይመጣሉ። እንቅስቃሴውም አስደናቂ ነው።
ከዛ በተረፈ ግን እንዳልከው ቅድም ገና የመጀመሪያ እንግዲህ 105ኛው ሰከንድ ላይ ነው ጎሉ የገባው። ይሄ ላልተረጋጋው ሲቲ ጥሩ ምልክት አይደለም። በአንጻሩ ደግሞ ለአርሰናል ደግሞ ጥሩ ሞራል ነው ለደጋፊውም ለምኑ። እና እንዲያውም ወዲያው እኮ ነው ጋብርኤል በሃላንድ ጆሮ ላይ ሄደው አውጣው ያለው፣ ጎሉን ሄደ አውጣው ያለው።
የለጋሩን አመጣው አይደል? የለጋሩን አመጣው። ያው
አውጣው ነው፣ ብዙ ጊዜ እንደዛ ነው የምትለው።
ያው የዚህ አዲስ አበባ ስቴዲየሙን አመጣው። ልክ እኮ ነው፣ አውጣው ነው። ልክ ነህ።
አውጣው ነው የምትለው። እና ግን ያ ነገር ምልህ እንዴ ምን ልናይ ነው ዛሬ ብለህ እንድትገምት ያደርግሃል። ግን first half ውስጥ ስትመለከቱ በተለይ መጀመሪያ 15 ደቂቃ በጣም slow movement እና አርሰናል ኳስ ሲይዝ progressive pass ኦች የሉትም፣ ወደፊት አይሄድም፣ ወደ ፍዝዝ ይላል እና ሲቲም ኳስ ይይዛል እንጂ box ውስጥ መግባት አልቻለም። እንደውም አርሰናል ሁለት የገባ ሲቲ ምንም አልገባም። ግን 66% ball possession ይዞ ነበር። At least ሁለተኛው 15 ደቂቃ ግን ሲቲ ትንሽ መረጋጋት፣ ምክንያቱም ጎሉ እንደገባ ደንግጦ ነበረ። ለመረጋጋት ጊዜ ወስዶበታል 15 ደቂቃ በላይ እና በኋላ እድል መስጠታቸውም ልክ አይደሉም። አርሰናል እዛ ላይ ነበር ጫና መፍጠር መጀመሪያውን።
እሱ ነው የምልህ፣ ወደ game ኡ መለሱት ሲቲ።
አዎ ትክክል። በመሀል ግን በ pressing የመጣች የሀቨርትዝ እድል አባከነ። እሷም ደግሞ ሁለተኛው ጎል ብትገባ ለነገሩ አሁን ራሱን ጎሉ ብዙ ነው፣ ግን ሁለተኛው ደግሞ ብትገባ ደግሞ ስሜቱን የሚለውጥ ይመስለኛል እንድሳሳሰው። እንደውም ሀቨርትዝ ርዕስ ነበር የሚሆነው፣ የነቪልና የካራገር መደበሪያ ነበር የሚሆነው ሳምንቱ ሙሉ። እንደው አገባ እንጂ መልሶ ባያገባ ኖሮ
በአገባ ውጤቱ እንደዚህ ባይሆን።
እና እንደውም ሁለተኛው ላይ አሁን የመጀመሪያውን ጎል ሲያገባ ለኦድጋርድ ነው የሰጠው pass ያደረገው። በተለይ የራይስ pass እኮ ይገርማል። እሱ ላይ
Interception ኑ ግሩም።
ፈጥኖ ነው የሰጠው ለሀቨርትዝ። ሀቨርትዝ ደግሞ ለኦድጋርድ ሰጠው፣ አገባ። አሁን ሁለተኛው ላይም እኮ እንደዛ አይነት እድል መፍጠር ይችል ነበር። እንደዛ አይነት እድል ነበር። ሁለት ተጫዋቾች ነበሩ፣ ለኦድጋርድ መስጠት ይችል ነበር። ያው confidence ኡን ምን ያህል እንዳጣ ነው መጀመሪያ ጎል ላይ። ከጨዋታ በኋላም እንደዛ ሲል ነበረ፣ frustration ነበር በመሳቴ። ግን ሁለተኛው ጎል ደግሞ ከሱ ማጠብቀው ሁለተኛው ጎል ያገባው እኮ ከባድ ነው ከመጀመሪያው።
I think ልዩነቱ ይሄ አይደለም ታዲያ? አርሰናል እኮ አሁን እንደው በአጥቂዎች አልተጠቀመም የምትለው አንድ ጎል ስትፈልግ ወይም ደግሞ 2-1 ወይም 1-0 ነው ወደ 2-0 ማድረግ ስትፈልግ genuine አጥቂ እንዲህ ሲገልልህ በቃ እሱ ላይ ያለህ እምነት የበለጠ ይጎላል። አራት ጎል ከገባ በኋላ confidence ኡ መጥቶ አምስተኛ ባያገባልህ አገባም አላገባም ትርጉም ስለማይኖረው of course ዋጋ የለውም እያልኩ አይደለም፣ ግን ጥያቄ ይሆንብሃል። ለዚህ ነው ጥያቄ የሚሆነው።
ግን እኮ ዴቭ፣ አንድ ነገር ልንገርህ ስለ ሃላንድ፣ ስለ ሃቨርትዝ። ይኸውልህ ይሄ ተጫዋች ጎል ነው miss የሚያደርገው እያደረገ ያለው።
Work rate ኡማ ምንም ጥርጥር የለውም።
No, work rate ኡ ብቻ አይደለም፣ እንትኑ ጥሩ ነው። Anticipation ኑ በጣም ጥሩ ነው። ይሄ ደግሞ የአንድ አጥቂ ትልቅ quality ነው። ምክንያቱም አይተው እንደሆነ የሚገኝበት ቦታዎች ጥሩ ጥሩ ቦታዎች ናቸው። የመጨረስ ጉዳይ second phase ኡ ነው። አጥቂ እኮ የመጀመሪያው first phase ኡ እኮ position ኑ ነው የሚታየው። አሰልጣኞችም የሚመክሩ የምትይዝበትን ቦታ of course የራስህ ግምት አለ። Plus አሰልጣኞች ደግሞ በተቻላቸው መጠን የሆነ add የሚያደርጉልህ ነገር አለ ካላቸው ልምድ እና የመጀመሪያው እሱ ነው። ከዛ በኋላ ነው ገብቷል finishing ኡ የሚመጣ። እሱ ያንን ያ quality አለው። ችግሩ ምንድነው እንዳልነው የአጨራረሱ ጉዳይ ነው ችግሩና ሁለቱ ደግሞ አንድ ላይ ናቸው እንግዲህ አንድ ጎል የሚሆነው፣ አለበዛ 0 ሲደመር 1 ምናምን አይሄድም። ገብተዋል እና negative እና positive ይሆናል፣ ዜሮ ይሆናል። ስለዚህ ይሄንም quality ግን አሁን አጥቂ እኮ ብታመጣ ይሄንን quality ላያገኝ ይችላል። አጥቂው የምታመጣው አጥቂ እንደ ሃቨርትዝ አይነት እድሎችን የማግኘት የ anticipation ኑ የደከመ አጥቂ ይመጣል። አሁን ሊመጣ ይችላል እና ላይሳካለት እኮ ይችላል። Of course ቁማር ነው፣ ቁማር ነው።
ይሳካል። ሁሌም
እና ለማንኛውም እና 30 ደቂቃ ውስጥ ወደ ሌላ ነገር ውስጥ ገባ። 30 ደቂቃ ውስጥ እንግዲህ ሲቲ ተሽሎ ስለነበረ፣ ነቃ ብሎ ስለነበረ አራቴ penalty box ውስጥም ገባ። አርሰናል ሶስት ነው እና final third ራሱ ሲቲ 27 ነው የነካው፣ አርሰናል 14 ነው። ይሄ ማለት እንግዲህ ማፈግፈጉን ይታያል በአርሰናል በኩል እና ሲቲ ኳሱን ያዝ እንጂ አስፈሪ አልነበረም። እንትን ነው የሆነ እርግጠኛ አይደለም። ገብቶሃል። እንትኖች ናቸው፣ passive ነው እንትኑ ማጥቃቱ active አይደለም። ለምሳሌ ሃላንድ 40 ደቂቃ ድረስ ሁለት touch ነው ያደረገው። 40 ደቂቃ ላይ ከ40 እስከ 45 በዛች በ5 ደቂቃ ውስጥ አራት touch አድርጎ
ስድስት touch አደረገ። Yeah፣ ልክ ነህ።
ግን አራቷ touch የተነካችው ዴቭ የመጨረሻው 5 ደቂቃ ነው። 40 ደቂቃ ድረስ ግን ሁለት touch ነው ያደረገው እና ይሄ ማለት የመጀመሪያው አጥቂ ኳስ አይደርሰውም ማለት ነው። እና ይሄ process ኡ ይሄ ኳስ ball possess ያደረገበትን እንትን ብዙም እንትን የለውም። ይሄ ደግሞ አርሰናልም የተመቸው ይመስላል፣ ከኋላ ጠብቆ ለማጥቃት ይመስላል። እና second half ግን እንዳውም second half እንዳልከው የፓርቴ ሁለተኛው ጎል የጨዋታውን physiognomy የለወጠበት ሁኔታ እሱ ነው። ሁለተኛው ጎል በቃ ቶሎ መግባቱ ለአርሰናል በራሱ እንዲተማመን አረገው። ደጋፊውንም ጋር እየታደለ እየታገዘ እንዲጫወት አድርጎታል። እና የሲቲዎች በጀርባ በጣም space ይለቁ ነበር፣ ይታይ ነበረ። ምክንያቱም ኳስ ይዘው ይመጣሉ፣ እነዛ ይቆላን ያሉት ምናምን ከኋላ ይሄ ፈጣን የሆነ በፊቱ አርሰናል ከመጣ እንደሚያጠፋቸው ዛሬ ደግሞ የአምናው አርሰናል ነው ይመስለው። የመጨረሻው 30 ደቂቃ ያየነው እኮ የአምናው ፈጣኑ በ transition በጣም ስኬታማ የሆነውን እንትን ነው የሚመለከተው። እንደውም ስካይ መጨረሻ ላይ ኦዴጋርድ እና ሃቨርትስ ነው ያቀረበው። በጣም ነው ያናደደኝ። ይቅርታ።
Yeah፣ ለእኔ top ኡ ፓርቴ ነበር። ይቅርታ አድርጉልኝ።
ለእኔ top ኡ ፓርቴና ራይስ።
ዴክላን ራይስ ራይስ ነበረ።
ፓርቴና
ከዴክላን ራይስን በላይ ለእኔ ፓርቴ ጎላ ነበር።
እኔ ደግሞ
unique ነው በጣም።
በተለይ unique ነቱ የሚጎላብኝ ምንድን ነው፣ በሶስትም ይሁን አጠገቡ ባለ ተጫዋቾች መካከል ለራሱ ነፃነት የሚፈጥርበት መንገድና ፊቱን ዞሮ ወደ ተጋጣሚ የሚሄድበት፣ ወደ ተጋጣሚ ነው የሚሄደው። በነገርህ ላይ ወደኋላም አይደለም እኮ pass ኦች ሲያደርግ አይተው እኮ ነው። በጣም የሚያረካኝ ሲሰጠው No, እሱን ይሄኛው በተለይ እዚህ ጨዋታ ላይ የተለየብኝ የሚመስለኝ ይቀበላል።
ራይስም እኮ እንደዛ ነው።
ኳስ ሲቀበልህ ግን አጠገቡ ካሉት ሁለት ሶስት ተጫዋቾች እንዴት space ፈጥሮ እንደሚወጣ፣ ሲወጣ ደግሞ ወደፊት ነው። ኳሱን ደግሞ pass ም የሚያደርገው ወደፊት ነው። የሚገርመው ነገር ይሄ quality ው ይገርመኛል።
ያ ነው። እኔ እኮ አሁን ቀሽመው አይደለም።
No, እኔ እያልኩ አይደለም፣ እያነጻጸርኩ ነው።
የ team ኡ አሁን ዛሬ አርሰናል balance እንዲኖረው ያደረጉት ፓርቴና ሁለቱ ናቸው።
ብልጫ የሰጠውበት ሁለቱ ናቸው። ሁለቱ ናቸው።
እንደውም ቁጥራቸውን ስመለከት ነበር። አሁን ፓርቴ touch 63 ነክቷል። ራይስ 51 የነካው። Final third ላይ ፓርቴ አምስት pass አድርጓል። ራይስም አምስት pass አድርጓል። Long pass accuracy ው የፓርቴ ጥሩ ነበር። ከአራቱ ሶስቱን accuracy ው ጥሩ ነበር። ሁለቱም እኩል ሁለት ሁለት clearance አድርገዋል፣ clear አድርገዋል። ሁለቱም intercept አድርጓል፣ ሁለት ሁለት ኳሶች። በ recover ላይ ግን ፓርቴ ሰባት recover ሲያደርግ ራይስ ሶስት ነው ያደርገው።
Yeah፣ ይበልጠዋል። ስለዚህ ይታያል ጨዋታው ላይ።
እዛ ላይ በ recover ላይ። በተረፈ ግን አራት chance ነው ፈጥሯል ራይስ። ፓርቴ chance አልፈጠረም። አራት chance ነው የፈጠረው። አንዱ big chance ነው የራይስ እና
ያ የሃቨርትስ ኳስ ማለት ነው።
የሃቨርትስ ኳስ።
የሃቨርትስ ኳስ፣ አዎ። እና foul ፓርቴ አንድ foul ሰርቷል። ራይስ ምንም foul አልሰራም። ፓርቲ አንድ ጎል አግብተዋል። ያ አላገባም፣ ያ assist አላደረገም። ይሄ ግን ሁለት assist አድርጓል። በዚህ ደግሞ የ assist assist ም የመጀመሪያው ኳስ።
አድርጓል።
ስለዚህ ከአምስቱ ወደ አራቱ አሁን የመጨረሻው ኳስ ራሱ ንዋኔሪ የሰጠው ኳስ
በጣም አስደናቂ long ball ነው። በጣም።
በጣም ልጁ እጁን ከማንሳት ከጀመረ ቆይቷል። እጁን ሲያነሳ እና እንዴት አይቶት እንደሰጠው ገርሞኛ። ከአምስቱ አራቱ ላይ participate አድርጓል ከፓርቴ shoot በስተቀር። ይሄ ትልቅ ቁጥር ነው። እና አሁን ራይስ ላይ የእንትን ችግር አይበት ነበረ፣ የምንድን ባለው የ fitness ችግር ነበረበት። አሁን ግን እየመጣ ነው። Actually እሱ ብቻ አይደለም፣ ሁሉም አሁን በ fitness ኡ በኩል እየመጡ እንደሆነ ይታያል። የሆነ energy ይዘው እንደመጡ እና አሁን midfield ኡን ሲልቫ፣ ፎደን እና ኮቫሲችን አድርጎ ለ control ለማድረግ ነበር የመጣው ሲቲ፣ ግን እንዳሰበው አልሆነም። እና የራይስ energy ለ team ኡ የሚሰጠው energy አለ። ራሱ የልጁ energy በ team ኡ ላይ ማለት በደንብ ይንጸባረቃል፣ ይታያል። እና ቅድም እንዳልኩና ጥሩ ንቁ ተሳትፎ አድርጓል። እና አሁንም አርሰናል የተከላካዩ ጥንካሬ እንዳለ ነው። By the way ጥንካሬው በደንብ ይታያል። ቢያንስ defense ኡ እንኳን ቢያመልጠው በረኛውም እንትን ይላል ምልህ ይመልሳል። እና አዎ፣ እና ስብስቡም recover እያደረገ ነው። አሁን ሳካን ስትመለከተው ቶሎ የመምጣት እድሉ ሰፊ ይመስላል ስትመለከተው ቅድም ስታየው። እና አሁን የምንገኘው ዴቭ 24ኛው ሳምንት ነው አይደለም? 14 ሳምንት ይቀራል። እንግዲህ ይሄ ማለት የመጨረሻው እንኳን ቮላታ እንግዲህ season ኑን በሶስት ነው የሚከፈለው ታውቃለህ። 13 13 ነው የሚያደርጉት ሁል ጊዜ እና የመጨረሻው ቮላታ ላይ እንኳን አልተገባም። የመጨረሻው 13 እንግዲህ ቮላታ የሚፈለግበት ማለት team ህ የሚነቃበት፣ የሚነሳበት፣
የሚስፈነጠርበት
ሰዓት ስለሆነ ወሳኝ ሰዓት ላይ ደርሰናል። አሁን እንግዲህ ከዚህ በኋላ ከ2 ከአንድ ሳምንት በኋላ፣ አሁን 24 ነው። ከአንድ ሳምንት በኋላ እዛ ውስጥ ይገባል። ከዛ ውጭ ግን next match ኦችን ስመለከት ቅድም ሊቨርፑልና አርሰናልን ስመለከት ሊቨርፑል ኤቨርተን አለው away፣ ወልቭስ home አለው፣ ሲቲ away አለው፣ ኒውካስል home አለው፣ ሳውዝሃምፕተን home አለው፣ አስቶን ቪላ away አለው።
ትልልቅ ናቸው ሶስቱ በተለይ አይደል? የ away ዎቹ የሲቲ ትልቅ ነው።
የኤቨርተን ደርቢ ስለሆነ ምናምን ትንሽ ልሰጠው ይችላለ። ሲቲ away ግን ሲቲ ቻምፒየንስ ሊግ ሊወጣ ነው፣ ማሸነፍ አለበት። ስለዚህ አሁን ሲቲ fixture ኡ በጣም ከባድ ነው። ከዚህ በኋላ ራሱ ያለበት ማድሪድ ምናምን፣ ኒውካስል ምናምን፣ ሊቨርፑል ምናምን ነው እና ቀጥሎ home ላይ ኒውካስል አለው።
እሱም ትልቅ ጨዋታ ነው። እሱም ትልቅ ጨዋታ ነው።
አስቶን ሳውዝሃምፕተን home ላይ ያለው እሱ ቀላል ጨዋታ ነው። አስቶን ቪላ ደግሞ away ላይ ያለው ቪላ ፓርክ ላይ። አርሰናል ደግሞ ሌስተር away አለው፣ ዌስትሃም home አለው፣ ኖቲንግሃም ፎሬስት away አለው፣ ማንቸስተር ዩናይትድ away አለው እና ቼልሲ home አለው። አርሰናል ከባድ የምትለው ኖቲንግሃም ፎሬስት away ከባድ ነው። ማንቸስተር ዩናይትድ away እንኳን ማንቸስተር ዩናይትድ በስም ነው ስለሆነ away ው ከባድ ነው የምትለው አይደለም። ገብተዋል። ለእኔ
ከባድ ነው።
ስነ ልቦና ነው እንጂ።
ስነ ልቦና አለው እሱ ጨዋታ አሁን ከወቅታዊ performance ይልቅ ሁሌ ስነ ልቦና እኮ ነው ያለው።
ስነ ልቦናው ነው እና ስለዚህ አሁን ቼልሲ home ላይ ያለው ኤምሬት ላይ። ስለዚህ እነዚህ ጨዋታዎች፣ እነዚህ አምስት ጨዋታዎች ለቀጣይ ለፕሪሚየር ሊጉ እንትን ወሳኝነት አላቸው ለማለት ነው። ዴቭ።
Yeah፣ በአካሌ ተመለስ።
እሺ ዴቭ፣ እንደው ጨዋታውን ሄዶበታል ሁሴን እና ዛሬ እንደው የታዩ ጠቅለል ጠቅለል ያሉ ነገሮችን ስንመለከት በሲቲ በኩል አንተም መግቢያ ላይ አንስተኸዋል። ይሄ ያልተለመደ የፔፕ ቡድን ውስጥ የማታየው በቃ ጥራት ያላቸው ተጫዋቾች የማይመስሉ silly የሆኑ ስህተቶችን ተመልክተናል። ግን እነዚህ ስህተቶች እንዲፈጠሩ ደግሞ ያደረጉት ደግሞ የአርሰናል pressing ነው፣ ጫና የማሳደር። እኔ እናንተ ከጨዋታው አስቀድሞ በነበረው ፕሮግራማችን ምናልባት ጨዋታውን ሊወስኑ ከሚችሉ አጋጣሚዎች ብዬ ያሰብኩት በአርሰናል የሚኖረው pressing፣ ይሄ ኮቫቺችን ፕሬስ በማድረግ በደንብ በቃ ሲቲ በደንብ የተቀናበረ እንቅስቃሴ እንዳያደርግ የሚያስችሉ የሚያደርግ ከሆነ በአርሰናል በኩል ትልቅ የውጤት መለወጥ ሊኖር ይችላል፣ ወይም ውጤቱን ከሚወስኑት moment ኦች አንደኛው ነው የሚል ነገር ስንመለከት ነበርና ያ የካይ ሃቫርትስ ኳስ የተሳተው ኳስን ስትመለከት በቃ ኮቫቺችን በምን ያክል ጫና ውስጥ ዴክላን ራይስ እንግዲህ እንዳስገባው የተመለከትንበት አጋጣሚ ይመስላል። ዴቭ፣ በሲቲ በኩል እንግዲህ የ midfield control የሚለውን ነገር፣ ከዛ ውጭ ደግሞ ራሱ አሁን ተጫዋቾችን በብዛት ይጠቀማል። ዛሬ ፔፕ የሳቪኒዮን እንቅስቃሴ ትመለከታለህ። ከዛም ውጭ ደግሞ በሌላ መስመር የፊል ፎደንንም ብቃት ትመለከታለና ግዴታ አማካኝ ክፍል ላይ ማስገባት አለበት። ደግሞ ሲቲ ባለፉት ጨዋታዎች ጥሩ እንዲነቃቃ፣ ጥሩ እንዲሆን ካደረጉት ተጫዋቾች ከኮቫቺች ጎን ደግሞ ሆኖ የተመለከትነው ቤርናርዶ ሲልቫ ነውና ያንን ለማድረግ በፔፕ በኩል ጥረቶች ነበሩ። ግን በአርሰናል በኩል ደግሞ የነበሩት በተለይም አንተ የምትለው ይሄ ወደ ቀኝ መስመር ቶማስ ፓርቴን እያወጣ ሁለቱንም ነው። ቶማስ ፓርቴ አማካይ ላይ ሲሆን ከቶማስ ፓርቴ የሚገኘውንም ብቃት ያጣል። በቀኝ መስመር ላይ ደግሞ ያን ያክል እነ ቲምበር የሚሰጡትን ይሄ በደንብ የመከላከል፣ ጫና የማድረግ፣ ወደፊት የሚሄድ እንቅስቃሴ ብዙ አይሰጥምና ሁለቱም ነው የሚያጣ የነበረው አርሰናል። ዛሬ ግን ወይም ትናንት በነበረው ጨዋታ የቶማስ ፓርቴ አስደናቂነት የተመለከትንበት ነው። የሲቲ ፍጥነት የለውም ሲል ነበር ሁሴንና በትክክል የመጀመሪያዎቹን 15 ደቂቃዎች ምንም rhythm የሚባል ነገር በሲቲ በኩል ይሄ ልክ የተናበበ አይነት ነገር፣ እንደ ቡድን የሚንቀሳቀስ አይነት ነገር፣ ዝም ብሎ ኳሱን የመነካካት ነው እንጂ progress የማያደርግ፣ ወደፊት የማይቀየር ኳስን ተመልክተናል።
ያ እንዲሆን ያደረገው ደግሞ አርሰናሎች ወደኋላ ሳብ ማለታቸው ከእቅዳቸውም እንዲወጡም ያደረጋቸው ይመስላል። አይደል? ገና 105ኛው ሰከንድ ወይም በአጠቃላይ ወደ ሁለተኛው ደቂቃ አካባቢ ነው ግቡ የተቆጠረውና ያም መሆኑ በቃ የአርሰናሎችን confidence ከፍ ሲያደርግ፣ ሲቲ ደግሞ ከ2 ከ3 ሳምንት በፊት በደንብ የሚሸነፍ ነበርና ዛሬም አንዳች ነገር ሊገጥመን ነው የሚል የአእምሮ ጫናም ቡድኑ ላይ የፈጠረበት ይመስላል። ሲቲ የመጀመሪያ ሙከራ ዴቭ ሙከራ ያደረገው የራያ ምናልባት የጨዋታው best save የሚባለው የዮሽኮ ግቫርዲዮልን የግንባር ኳስ ነው እና እሱን ኳስ ነው በሲቲ በኩል። ከዛ በኋላ ሁለተኛውም ደግሞ shoot አድርጎት ሳቪኒዮ የመለሰው። ከዛ ውጭ በሲቲ በኩል ይሄ ኳስ መቆጠር ነበረበት ብለህ የምታነሳው አጋጣሚ አልነበረም። በአርሰናል በኩል እጅግ የደነቀኝ ዴቭ የስኬሊ ብቃት ነው። የሉዊስ ማይልስ ስኬሊ እንቅስቃሴ እጅግ የተለየ ነው። አስተውላችሁት ከሆነ ይሄ የተክለ ሰውነቱ ጠቅጠቅ ማለቱ ያለው ደግሞ የሆነ arrogancy ም አለው፣ ደስ የሚል፣ በጣም ደስ የሚል።
ቀና ብሎ ከንፈሩን ነቅነቅ እያደረገ።
ደንበኛ ጎረምሳ ነው።
ጎረምሳ ነው። ደግሞ
ኮስተር ብሎ።
ደንበኛ ጎረምሳ።
Confidence ኡ እዛ ላይ እንዴት ደስ ይላል። ዴቭ፣ ዳኒ ሮስን ታስታውሷል? የቶተንሃም ተከላካይ እሱ ነው ነገሩ።
የእሱ ባህሪ ያለው
ሰውነታቸውም ፀጉር style ኣቸው ሁሉም ነገሩ ዳኒ ሮስን ነው የሚመስለው። ግን ይሄ በጣም አስደናቂ ነውና አርቴታ በቃ አሁን ወደ 42 ሚሊዮን ፓውንድ ያወጣበትን ካላፊዮሪን እንዲጨክንበት ያስገድዳል። በምንም መመዘኛ ሉዊስ ስኬሊ ትልልቅ ጨዋታዎች ላይ
ሊቀመጥ አይችልም።
በፍጹም በፍጹም። የአርቴታ ይሄ ቀዳሚው የግራ መስመር ተመራጭ ነው። መቸኮል አይደለም፣ ግን በጣም ብዙ quality ትመለከትበታለህ። ወደፊት ሲሄድ pass ኦቹ የተሳኩ ናቸው።
ደፋር ነው።
በሶስት ተጫዋች መሀል
ድፍረቱ ነው።
ጫና ውስጥም ሆኖ ኳስ control የሚያደርግበት፣ dribble ለማድረግ የሚሞክርበት እና የ pass ኡ quality አርሰናል ውስጥ ካሉት ተጫዋቾች እጅግ የተለየ ነው የሚያደርገውና
ያኛውም ተቀይሮ ደግሞ ንዋኔሪም።
እሱ ጥያቄ የለውም።
እሱ በቃ ሳካን እየመሰለ መጣ። እሱ ደግሞ
እሱ እኔ እንደውም more ይሄ መሀል ለመሀል ላይ ኦዴጋርድ ሆኖበት ነው እንጂ እዛ ቦታ ላይ ልክ አርቴታ እምነት ሰጥቶት የሚሰለፍ ቢሆን በደንብ ትልቅ quality ዎች አሉት። Even ከኦደጋርድ የተሻለ shooter እንደሆነም የተመለከትንበት ግን ልክ ወደ ሳካ ነው የሚቀርበው shoot በማድረጉ እና ያንን ተመልክተናል። ማርቲኔሊም እንግዲህ ከጥቂት ጨዋታዎች በኋላ ጥሩ የተጫወተበት፣ ኦፍሳይድ ሆነ እንጂ በጥሩ መንገድ ኳስ ለመጨረስ ጥረት ያደረገበት፣ የሲቲ ተጫዋቾችን ጫና ለመፍጠር መስመር ላይ የነበሩ ተጫዋቾችን ጫና ለመፍጠር የነበረው እንቅስቃሴ፣ ትሮሳር በግራ መስመር፣ ያው በሲቲ ቀኝ መስመር ማለት ነው።
ሲያስቸግር ነበር። እሱ
ኑኔዝን በጣም በቃ ጨዋታውን ከሚወስኑት አንደኛው የነበረው እሱ ነው። በደንብ ያንን የተመለከትንበት ይመስላል። የካይ ሃቨርትዝ mobility፣ እንደ ቡድን ለመጫወት ጥረት የነበረው ወይም ያደረገው ጥረት እጅግ የሚያስሞግሰው ነበርና ትልቁ ፊልም ግን የነበረው ዴቭ በቃ ሳየው ሳቄን ሁሉ ሲፈጥር የነበረው የጋብርኤልና የሃላንድ በቃ በደንብ ባለፈው በኳስ ሁሴን ዶብ ሲያነሳ ነበር፣ ቀይ ካርድ መመልከት ነበረበት እያለ።
ጉዳይ። ሲልቫ፣ በርናርዶ ሲልቫ እዚህ ጨዋታ ላይ ቢጫ ማየት የነበረበት የሲቲ ተጫዋች ነበር። አስተውላችሁት?
እሱ ደግሞ በቃ የእሱ ሀገር ይመስላል፣ የእሱ ብቻ ሀገር።
በቃ እና ደግሞ ግልጽ frustration ነው፣ ተስፋ መቁረጥ ነበር ሜዳ ላይ ይታይበት ነበር። ቡድኑ በተለይ ሲቸገር በቃ frustrate ሆነ። አንዴ እንደውም እኮ በእግር ተማታ አይደል? ምት ነው እኮ በቃ ያለ ኳስ ነው የተማታው፣ ያየነው ነበር። ደጋገመ፣ ይጮህም ነበር ዳኛ ላይ። ለኦዴጋርድ ሲበሳጭ ኦዴጋርድ የሰጠውን ቢጫ ለዛኛው መስጠት የሚችልበት እድል ከአንዴም ሁለቴም ሶስቴም ነበር፣ ግን አላደረገውም። ለሁሉም እንደው ስንጠቀልለው አጭር እንደው እናርግና ከዚህ በኋላ አጥቂ ላይ ያለው ነገር ምን ሊሆን ይችላል? እንግዲህ ብያለሁ መግቢያ ላይም ቅድም ስነሳ አርሰናል ከሲቲ ጋር ያለውን gap እያጠበበ መጥቷል። ከ2003 በኋላ እንግዲህ አምስት ጎል አግኝቶ ሲያስቆጥር የመጀመሪያው ነው ብለናል እና አራት የሊግ game ኦች አልተሸነፈም። እንግዲህ አሁን በቅርቡ home ም away ም ከሲቲ ጋር ባደረገው ግንኙነት። ከዛ በፊት የነበሩ 12 ሽንፈቶች ደግሞ በቃ ሲቲንና ሲቲን ብቻ የሚገልጹ ነበሩ። So gap ኡ እየጠበበ በደንብ መምጣቱ፣ of course እንግዲህ ሲቲ ዘንድሮ የራሱ ችግር ቢኖርም ራሱ ሊጉም እንደ ባህሪ እየጠበበ መምጣቱ ይታያል። ሌሎች ቡድኖች ትልልቆቹ ላይ ለመድረስ የሚያደርጉት ጥረት በደንብ ተጠናክሮ እየቀጠለ እንዳለ ይታያል እና የፔፕም ምናልባት ቀጣይ ፈተና ይህም ቡድን መልሶ መገንባትን ብቻ ሳይሆን ቀድሞ በፈጠረው ይሄ dynasty በምንለው ደረጃ የነበረውን የበላይነት ማምጣት ይቻላል የሚለውን ጥያቄ ሁሉ በጥያቄ እንድናነሳው በጣም ከባድ የሚሆን ነው የሚመስለኝ።
አሁን በቃ አይፈራም እኮ።
ነው፣ እሱ ነው የምልህ። እና በዚህ ላይ ሊቨርፑል በዛ በኩል መጥቷል። ትንንሽ ቡድኖች የምትላቸው ዛሬ ትልልቆቹን የማሸነፍ quality ውስጥ ገብተዋል። አሁን top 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 level የምትላቸውን ተጫዋቾች ማንም ሊቀራመት የሚችልበት እድል አለ። አሁን እንደቀደመው ሲቲና ገንዘቡ ብቻ የምትልበት አይደለም። አሊያ ደግሞ financial fair play ወይም PSR የሚባለውም ነገር አለ እና ይሄ ሁሉ ለፔፕ ትልቅ ጥያቄ እንደሚሆን አስባለሁ። ግን አንድ አርሰናል ላይ አንስተን ብንወጣ የምመርጠው የአጥቂ ጉዳይ እንዴት ነው የሚታየው? ከዚህ በኋላ እንግዲህ ሀቨርትስ ግልጋሎቱን አይተናል። ትልቅ ጥያቄ ነው። አሁን ከየአቅጣጫው እንደ ቀድሞ ቡድን የጎል ማግኘት ስለቻለ ባላመጣ ቢል ነው የሚሻለው።
አሁን አይደለም አዴብ፣
እንደው ነገሩ ነው የምልህ። ሀቨርትስ ደግሞ አሁን ብቸኛ የቡድኑ አጥቂ ሆነ እየተጫወተ ያለ ተጫዋች ነው። ይህ ተጫዋች ደግሞ ጉዳት ቢደርስበት ያለውንም ኪሳራ እዚህ ውስጥ ማጤን አለብን የሚሉ በርካታ አርሰናል ደጋፊዎች
በ false nine ትሮሳርን ያሰልፋል።
ስለዚህ ይቀጥልበት ነው የዚህ ጉዳይ።
እኔ
እንቅስቃሴ rhythm ኡ ይበላሻል።
እኔ ከአጥቂ ይልቅ team ኡ energy ቢኖረው ነው የምመርጠው። ከአጥቂ ይልቅ እኔ በግለሰብ አላምንም። ከአጥቂ ይልቅ team ኡ የነበረውን energy ካመጣ፣ ያን energy ውን recover ካደረገ የ mobility ው ይመጣል። ያን ጊዜ አሁንም እኮ team ኡ ስንት ጎል፣ 49 ጎል አግብቷል። አሁንም እኮ second top score እንትን ነው፣ offensive team 56 ሊቨርፑል አለው።
በተቸገረበትም ጊዜ እድሎች ይፈጥር ነበር እኮ፣ ጎሎች አሉ እንጂ ተቸገረ ባልናቸውም ጊዜ ይሄ አለ።
በ defense በኩል ብትል ሊቨርፑል 21 ነው የገባበት። ዛሬ አንድ ስለገባበት አንድ በለጠ፣ እኩል ነበሩ። አንድ ስለገባበት 22 ገባበት። በ defense ኡም በአጥቂውም የሊጉ
ሁለተኛ ወይም ሁለተኛ ነው።
ከሊቨርፑል ቀጥሎ ሁለተኛ ነው። ስለዚህ አሁን ይህን ያህል በጣም የሚያስከፋ አይደለም። ምክንያቱም በ team ኡ ቅድም የነገርኩህ እንደ team ስለሚንቀሳቀሱ ጎሎቹ ከየአቅጣጫው የሚመጡ ናቸው። ስለዚህ ይሄ ትልቅ quality ነው። ይሄንን quality ያን ግን አጥቂ ግን ካመጣ target ይሆንና ይሄ process ኡ ይጠፋል። ይሄ process ኡ ከጠፋ ደግሞ እኔ አርሰናልን የወደድኩበት ምክንያት of course የጨዋቱ ውበቱ ነው እንጂ ዋንጫማ እኮ አይቼዋለሁ። አመት ሙሉ ሳይሸነፍ ዋንጫ በልቷል እኮ። አሁን የዋንጫ ጥያቄ አይደለም፣ ሳይሸነፍ አመቱ ሙሉ ግን እሱ አይደለም። እኔ ይሄን quality ውን ይዞ መሄድ አለበት የሚል ሀሳብ ነው ያለኝ። የአርሰናል ደጋፊዎች ላይቀበሉኝ ይችላሉ፣ ግን እኔ የሚታየኝ በዚሁ of course አጥቂ ቢያመጣ ጥሩ ነው። ለ plan B ም ለ plan B ም ይጠቀምበታል። ግን አጥቂም ባያመጣ ተጫዋቾቹ እኔ energy team ኡ ካለው that's enough for me።
ትክክል ዴቭ። እኔም በሁሴን ሀሳብ ነው የምስማማው። ቡድኑ ይሄ አሁን ያለውን rhythm የሚያጣ ይመስለኛል ልክ ሁሴን ባለው አንጻርና አሁን ያሉትን ተጫዋቾች በደንብ የመጠቀም እና ደግሞ አርቴታ አንዳንድ ማሳረፍ የሚገባ ወይም ተጫዋቾችን እረፍት መስጠት ባለበት ሰዓትም ድፍረት ኖሮት አንዳንድ ተጫዋቾችን ከጉዳት እንዲጠበቁ እያደረገ መጓዝ መቻል አለበት የሚል ሀሳብ ነው ያለኝ። ጠቅላላ ሲል ግን እንደው የፔፕን ግን ቅድም ምንም በቃ ይሄ ሁሉም ነገር በቃ የተነጠቀ፣ ምንም አማራጭ የሌለው፣ አማራጮቹ በሙሉ ከእጁ የወጡ ሰው መምሰል ከጀመረ እንግዲህ ወራት አልፏል አይደል ዴቭ? አሁን የተወሰነ መነቃቃት ኖረው ባለፉት ጨዋታዎች ምናምን አለን እንጂ በጣም ሀሳብ ያጠረው አሰልጣኝ እየሆነ ያለ ነው የሚመስለው ፔፕ ጓርዲዮላ።
እኔ ግን ይኸውልህ እኔ sorry ማንቸስተር ሲቲ እኔ ሳየው ማንቸስተር ሲቲ እኔ ልጆቹ አሁንም quality ናቸው፣ የ quality ናቸው። አሁን ችግሩ ምንድን ነው? የአእምሮ ችግር ነው። ይሄ ቡድን በራሱ እንዲተማመን አንድ ስድስት ሰባት ጨዋታ በተከታታይ ማሸነፍ አለበት ዴቭ።
ብቻ ያን ጊዜ እድሜያቸውስ ግን እነ ቤርናርዶ ምናምን energy
አሁን ቤርናርዶ ሲልቫ እንደው አሁን ውጤት ስለጠፋ እንጂ ቤርናርዶ ሲልቫ team ኡ ቢንቀሳቀስ ቤርናርዶ ሲልቫ quality ማውጣት አይችል። አሁን ፎደን ልጅ ነው። ፎደን አሁን እነዚያን ኳሶች የተሳሳቱ ኳሶች ልጅ ነው እሱ። አሁን ፎደን ልጅ ነው፣ ወጣት ነው። በሲልቫ እድሜ አይደለም። ግን እኔ የአእምሮ ችግር ነው እንጂ team ኡ የልጆቹ quality አሁንም አለ። Quality ው ግን በቃ አንዳንዴ ሲመጣብ በቃ ሲጠማ እንዴ ነው።
እኔ ደግሞ shake መደረግ አለበት ብዬ ነው ማስበው። በደንብ በቃ ቡድኑ ልክ ፔፕ ባለፈው በሄደበት ልክ የሶስት አራት አምስት ተጫዋች እንደዚህ አይነት ነገር አሁንም በቀጣይ ዝውውርም አምጥቶ በደንብ የተኛ የሚመስል ተከላካይ ክፍል ላይ እኮ በብዛት 30 ምናምን እንደዚህ እድሜያቸው ከፍ ከፍ ያሉ ነው። አማካኝ ክፍል ቤርናርዶ፣ ኮቫቺች ከ30 በላይ ናቸው። ደብሮይና አሁን ሊወጣ ነው። እነዚህ ቡድኑ በደንብ እንትን ይሄ energy የሚፈልግ ይመስለኛል። ወይም ተጫዋቾቹ በአዳዲስ ጥራት ባላቸው ተጫዋቾች መተካት ያለባቸው ይመስለኛል።
የዚህ ዓመት ፓኬጅ አይሆንም ይሄ እንግዲህ፣ ለሁሉም ከሆነም በቀጣይ ዓመት የምናየው ነው የሚሆነው። ለሁሉም ግን የዩናይትድም የአርሰናል ሲቲም ጨዋታ በዳሰስነው መልኩ ተጠናቋል። እናንተን ላመስግን። አድማጭ ተመልካቾች ግን ዩቲዩብ ላይ በተለይ የሚከታተሉን ከሆነ ፕሮግራሙን like በማድረግ፣ ሀሳብ አስተያየት በመስጠት እንዲሳተፉ ጥሪ ያቀርባለሁ። HD ስፖርቶች ነበረን፣ በተወዳጁ ብስራት ኤፍኤም 101.1 ሬዲዮ ላይም ቆይታ አድርገናል። ለነበረን ጊዜ እናንተን ከልብ ከልብ አመሰገንኩ። አድማጭ ተመልካቾችንም bye bye ብያለሁ። መልካም ጊዜ።
ቻው ቻው።
ሰላም ሁኑ።
Bye bye።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi.